በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሆሳዕና በአርያም። ከዘጠኙ አበይት የጌታችን በዓላት ውስጥ አንዱ ለሆነው ለታላቁ የሆሳዕና በዓል እንኳን በሰላም አደረሰን። ሆሳዕና በአርያም ማለት በአርያም ወይም በሰማይ ያለ መድኃኒት ማለት ነው። ሆሳዕና የሚለው ቃል በዕብራይስጥ ሆሻአና የሚል ሲሆን ትርጉሙም እባክህ አሁን አድን ማለት ነው። ይህ ቃል በዘመነ ብሉይ በቀደምት ነቢያት ዘንድ የተለመደ ቃል ነው። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ቡሩክ ነው። መዝሙር 117 ከቁጥር 25 እስከ 26። የሆሳዕና በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ የሚቀድሙትና የሚከተሉት ሕዝብ በተለይም አእሩግና ሕፃናት ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም በማለት ጌታችንን በክብር መቀበላቸው የሚታወስበት በዓል ነው። በዓሉም ሆሳዕና የሚለውን ስያሜ ያገኘው በዕለቱ ከተዘመረው መዝሙር ነው። በሌላ አነጋገር ይህ ዕለት የጸበርት እሁድ ወይም Palm Sunday ይባላል። ታሪካዊ አመጣጡ የመልካም ምኞትና የድል አድራጊነት መገለጫ ሆኖ ከደገኛው አባታችን ይስሐቅ ልደት ጋር ተያይዞ የሚመጣ ነው። ይኸውም ሳራ የወላድነት ዕድሜዋን ጨርሳ ልማደ አንስት ከተቋረጠባት በኋላ ሁሉን ቻይ የሆነ አምላክ ይስሐቅን በሰጣት ጊዜ ዘመዶቿ የተሰማቸውን ደስታ ለመግለጽ የዘንባባ ዝንጣፊ በመያዝ የጎበኛትን አምላክ አመስግነዋል። እስራኤል ከአስከፊው የግብፃውያን አገዛዝ ተላቀው ባሕረ ኤርትራን በደረቅ ሲሻገሩ የተሰማቸውን እጥፍ ድርብ ደስታ በገለጡ ጊዜ፣ እንዲሁም ዮዲት የተባለች ንግሥተ እስራኤል ሆሎፎርንስ የተባለ አላዊ ንጉሥን ድል ባደረገች ጊዜ ቤተ እስራኤል እንደ ሰንደቅ ዓላማ የዘንባባ ዝንጣፊ በመያዝ አደባባይ ወጥተው የተሰማቸውን ደስታ ገልጸዋል። በዘመነ ሐዲስም መድኃኒታችን ኢየሱስ ክርስቶስ የሰውን ዘር ከዲያብሎስ ቁራኝነት ከሲኦል ባርነት ነፃ ለማውጣት ወደ ዙፋን መስቀሉ የሉቃስ ወንጌል ምዕራፍ 22 ቁጥር 18 በተጓዘ ጊዜ ሕፃናትና አእሩግ ነፃ የሚወጡበት ቀን መድረሱን እነርሱ ሳያውቁ እግዚአብሔር ባወቀ ዘንባባ በመያዝ ዘምረዋል። እስራኤል ዘንባባ በመያዝ እንዳመሰገኑት እኛም እስራኤል ዘነፍስ ዕለቱን ዘንባባ ወይም ጸበርት በግንባራችን በማሰር በዓሉን በየዓመቱ እያስታወስን እናከብራለን። በዚህ ዕለት ዘንባባ እየተባረከ ለሕዝቡ ይታደላል። ሕፃናት አእሩግ ለዳዊት ልጅ መድኃኒት መባል ይገባዋል እያሉ ዘምረዋል። ይህ ሁሉ በአንድ ወገን የነበረው የአቀባበል ስነ ስርዓት ሲሆን፣ በሌላ በኩል የነበረው አቀባበል ደግሞ እጅግ የሚያሳዝን ነበር። ሥርዓተ ኦሪትን ትንቢተ ነቢያትን በሚገባ እንከተላለን ይሉ የነበሩ ጸሐፍት ፈሪሳውያን መምህር ሆይ ደቀ መዛሙርትን ገስጻቸው አሉት። ጌታችንም መልሶ እነዚህ ዝም ቢሉ ድንጋዮች ይጮኻሉ ሲል መልሶላቸዋል። ቅናት አቅላቸውን ያሳታቸው ፈሪሳውያንም የዋህ የሆነው ሕዝብ ምስጋና ወደ ጥላቻ እንዲለወጥ አድርገዋል። ከሁሉ የሚያሳዝነው በዕለተ ሆሳዕና እሁድ ዘንባባ ይዘው የዘመሩለትን ጌታ ዓርብ ላይ ይሰቀል ዘንድ ይገባዋል ብለዋል። መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ገባ። በዚህም በነቢዩ ዘካርያስ እንዲህ ተብሎ የተነገረው ትንቢት ተፈጸመ። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9፣ የማቴዎስ ወንጌል ምዕራፍ 21 ቁጥር 4፣ የማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ 10፣ የሉቃስ ወንጌል ምዕራፍ 19 ከቁጥር 28 እስከ 40፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 15። ጌታችን በአህያ ጀርባ ተቀምጦ ወደ ኢየሩሳሌም መግባቱ የሰላም ንጉሥ መሆኑን ያመለክታል። እስራኤል ዘመነ ምሕረት ሲሆንላቸው አባቶቻቸው በአህያ ጀርባ ተቀምጠው ይታዩ ነበር። ጌታም እውነተኛ የሕሊና ሰላም ይዤላችሁ መጣው ሲለን በአህያ ጀርባ ወደ ቤተ መቅደስ ሕይወታችን ተጉዟል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሌላ ቀን እንደ ተራ ሰው ሆኖ ወደ ኢየሩሳሌም ይገባ ነበር። በዚህ ቀን ግን የአይሁድ ንጉሥ ሆኖ በክብር ገባ።
ከቢታንያ ተነስቶ ደብረ ዘይት ሲደርስ ከሐዋርያቱ ሁለቱን በቤተፋጌ ሰው ተቀምጦባት የማያውቅ ውርንጭላ እንዲያመጡለት ላካቸው። በፊታችሁ ወዳለች መንደር ሂዱ፣ በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ አላቸው። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17። ወደ ቤተፋጌም ሄደው አህያይቱን አገኟት። ሲፈቷትም ሳለ ባለቤቶቹ መጡባቸውና አስቆሟቸው። እነርሱም ኢየሱስ እንደፈለጋት ነገሯቸው። ባለቤቶቹ ይህን ሲያውቁ ተዋቸው። ሐዋርያትም የአህያይቱን ውርንጭላ ፈተው ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ወሰዱ። አጠገቡም ሲደርሱ ልብሳቸውን በአህያይቱ ውርንጭላ ላይ አንጥፈው ጌታችን ኢየሱስ ክርስቶስን አስቀመጡት። ለምን ዘንባባ ያዙ ቢባል ዘንባባ እሾሃማ ነው፣ አንተም የኃያላን የድል ምልክት አለ ሲሉ፣ በሌላ በኩል ዘንባባ እሳት ለብልቦ ይተወዋል እንጂ አይበላውም፣ አንተም ባህሪ አይመረመርም ሲሉ፣ አንድም ዘንባባ ረጅም ወይም ልዑል ነው፣ አንተም ባህሪ ልዑል ነው ሲሉ ዘንባባ ይዘው ተቀብለውታል። የተምር ዛፍ ዝንጣፊ ነው ቢሉ ተምር ፍሬው አንድ ነው፣ አንተም ባህሪ አንድ ነው ሲሉ፣ አንድም ተምር ልዑል ወይም ረጅም ነው፣ አንተም ልዑለ ባህሪ ነህ ሲሉ፣ አንድም የተምር ፍሬው በእሾህ የተከበበ ነው፣ በቀላሉ መለቀም አይቻልም፣ የአንተም ምስጢር አንተ ካልገለጥከው አይመረመርም ሲሉ ነው። የወይራ ዛፍ ዝንጣፊ ነው ቢሉ ወይራ ጽኑ ወይም ጠንካራ ነው፣ አንተም ጽኑዓ ባህሪ ነህ ሲሉ፣ አንድም ወይራ ለመስዋዕት ይሆናል፣ አንተም መስዋዕት ትሆናለህ ሲሉ፣ አንድም ወይራ ዘይቱ ለመብራት ይሆናል፣ አንተም የዓለም ብርሃን ሲሉ፣ ይህንን ይዘው እያመሰገኑ ተቀበሉት። ልብሳቸውንም ማንጠፋቸው እንኳን አንተ የተቀመጥክባት አህያ እንኳን መሬት መርገጥ አይገባትም ሲሉ ልብሳቸውን አነጠፉለት። እነዚያ ያላመኑ አይሁድ ለተቀመጠባት አህያ ይህንን ያህል ክብር ከሰጡ በድንግልና ጸንሳ ለወለደችው እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ምን ያህል ክብር ልናደርግላት ይገባ ይሆን? የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 የሚለው የዘካርያስ ትንቢት ተፈጸመ። ሕዝቡም ጌታችን መድኃኒታችን ኢየሱስ ክርስቶስ በመምጣት ላይ እንዳለ ሲያውቅ ሊቀበለው ወጣ። አንዳንዶች ያልፍበት በነበረ መንገድ ልብሳቸውን፣ አንዳንዶቹ ደግሞ የዘንባባ ዝንጣፊ ያነጥፉ ነበር። ከፊትና በኋላ ያሉት ደግሞ ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና ለዳዊት ልጅ እያሉ በታላቅ ድምፅ ይጮኹ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በሕዝቡ እልልታና ደስታ ታጅቦ ሲገባ ተጠንቅቀው ይታዘቡትና ይመለከቱት የነበሩ ፈሪሳውያን ደቀ መዛሙርቱን ዝም እንዲያሰኛቸው ተናገሩት። እርሱም ሕዝቡ ዝም ቢል ድንጋዮች እንደሚጮኹ አስታወቃቸው። በጌታችን በዕለተ ልደቱ በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድርም ሰላም ለሰው ሁሉ ይሁን የሉቃስ ወንጌል ምዕራፍ 2 ቁጥር 13 እያሉ የዘመሩለት የሰላም ባለቤት ነው። በመዋዕለ ትምህርቱም ሰላሜን እሰጣችኋለሁ የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ብሎ እንዳስተማረ ያን ሰላም የሚሰጥበትን ዕለት መቅረቡ ለማመልከት ነው። በሌላ በኩልም በአህያ ጀርባ መቀመጡ ህቡዕ ምስጢር አለው። በአህያ ጀርባ የተቀመጠ ሰው ሌላውን አሳዶ አይዝም፣ እርሱም ሮጦ አያመልጥም። በዚህም ጌታችን በእምነት ለሚፈልጉት የሚገኝ ቅርብ ሲሆን በእምነት ለማይፈልጉት ግን የማይገኝ መሆኑን አስተምረዋል። ስለዚህ የእግዚአብሔር ቤተሰቦች ፀሐይ ዕድሜያችን ሳትጠልቅ በእምነት እንፈልገው። አሞጽ ምዕራፍ 4። የአህያን ጀርባ ያልናቀ ጌታችን ትሑት ስብዕናና የተሰበረ ልቡና ወዳለው ሰው ዘወትር ይጓዛል። የተዋረደውንና የተሰበረውን ልብ አይንቅም። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 2፣ መዝሙር 50 ቁጥር 17። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጫ ተቀምጦ ወደ ኢየሩሳሌም የገባበት ዕለት ከዘጠኙ አበይት በዓላት አንዱ ስለሆነ የክብረ በዓሉ ምስጋና በዋዜማው ይጀመራል። ቅዳሜ ከሰዓት በኋላ ካህናቱ በእምርት ዕለት በዓልነ በታወቀ የበዓላችን ዕለት ከበሮ ምቱ በማለት የዋዜማውን ምስጋና ይጀምራሉ። የዋዜማው የምስጋና ቀለም እጅግ ሰፊ ስለሆነ በዚህ መዘርዘር አይቻልምና ከዋዜማው ፍጻሜ በኋላ ያለውን ስርዓት እንመልከት። በሌሊት የሆሳዕና ማህሌት ከመቆሙ በፊት በካህኑ ተባርኮ በሰሙነ ሕማማት ሲነበብ ሲተረጎም የሚሰነብተው ግብረ ሕማማት የተባለ መጽሐፍ መነበብ ይጀምራል። ስቡሕ ወውዱስ ዘሳረረ ኩሎ ዓለም፣ ዓለምን ሁሉ ፈጠረ እግዚአብሔር ፍጹም የተመሰገነ ነው በሚለው የምስጋናዎች ሁሉ ርዕስ የዕለቱ የማህሌቱ ምስጋና በካህናትና በሊቃውንት ይጀመራል። ከአብይ ጾም መግቢያ ጀምሮ ማዕቀብ ተጥሎባቸው በዝምታ የሰነበቱት ከበሮና ጽናጽል የምስጋናው ባለድርሻዎች ይሆናሉ። በዚህ የተጀመረው ማህሌት ሌሊቱን ሙሉ አድሮ መዝሙር በሚባለው ምስጋና በኩል አድርጎ ስርዓተ መወድስ ተደርጎ ሰላም በተባለ ምስጋና ይጠናቀቃል። ስርዓተ ዑደት በሆሳዕና። ስርዓተ ማህሌቱ ተፈጽሞ ስርዓተ ቅዳሴው ከመጀመሩ በፊት እስካሁን ከነበረው ስርዓት ለየት ያለ ሆኖ እንመለከታለን። ይኸውም ሊቃውንቱ የዕለቱን ድጓ እየቃኙ እየመሩና እየተመሩ፣ ዲያቆኑ ከመዝሙረ ዳዊት የዕለቱን በዓል የተመለከተ ምስባክ በዜማ እያሳመረ፣ ካህናቱም በዓሉን የተመለከተ ወንጌል በአራቱም ማዕዘን እያነበቡ ቤተ መቅደሱን አንድ ጊዜ ይዘውሩታል። ለምሳሌ ከምዕራብ ወደ ምስራቅ ባለው በር ፊት ለፊት በመቆም መምህሩ ወደ ቤቱ እንገባ ዘንድ መንገዱን አሳዩን የሚለውን ድጓ ይቀኛሉ። ካህናቱ እየተከተሉ ያዜማሉ። ዲያቆኑ በጽዮን የሚገለጥ እግዚአብሔርን አመስግኑ እያለ ያዜማል። ካህኑም በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 13 ያለውን ኃይለ ቃል ያነባል። በዚህ አይነት መልክ በአራቱም ማዕዘነ ቤተ ክርስቲያን ሥርዓተ ዑደት ይፈጸማል። ይህን ስርዓት ሊቃውንቱ ሲተረጉሙት አንደኛ ጌታችን በአህያ ውርንጫ ተጭኖ በሕፃናት አንደበት እየተመሰገነ ኢየሩሳሌምን የገባበትን የምስጋና ጉዞ ለማመልከት ሲሆን፣ ሁለተኛ ሕገ ወንጌል በአራቱ ማዕዘነ ዓለም ለሕዝብና አሕዛብ መዳረሱን ለማመልከትና ሕዝብና አሕዛብ በሕገ ወንጌል አንድ አካል መሆናቸውን በገቢር ለማሳየት መሆኑን ያስተምራሉ። ስርዓተ ቅዳሴ ዘሆሳዕና። በዕለተ ሆሳዕና አሁንም የቅዳሴው አገባብ ስርዓት ከሌሎች ዕለታት ለየት ያለ መሆኑን እንመለከታለን። ዲያቆናቱ ህብስቱን በመሶበ ወርቅ ወይኑን በጽዋ ይዘው በምዕራብ በር በኩል ይቆማሉ። ሰራኢው ዲያቆን በዜማ አሰምቶ አርህው ሆህተ መኳንንት፣ አለቆች ደጆችን ወይም በሮችን ክፈቱ ይላል። ካህኑ በመንጦላዕት ውስጥ ሆኖ መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይህ የክብር ንጉሥ ማን ነው ብሎ ይጠይቃል። ዲያቆኑም ይህ የኃያላን አምላክ እግዚአብሔር ነው ብሎ ይመልሳል። ዲያቆኑ ሶስት ጊዜ የክፈቱልኝ ጥያቄው ዜማውን ካዜመ በኋላ ካህኑ ይእባ ንጉሠ ስብሐት፣ የክብር ንጉሥ ይግባ ብሎ ፈቅዶለት ይገባል። መዝሙረ ዳዊት መዝሙር 23 ቁጥር 7። ይህንንም አበው እንደሚከተል ያመሰጥሩታል። አንደኛ ቅዱስ ገብርኤልና ወላዲተ አምላክ በሚስጥረ ብስራት ጊዜ የተነጋገሩት እንደሆነና በመጨረሻም ይኩነኒ በከመ ትቤለኒ፣ እንደ ቃል ይደረግልኝ ብላ መቀበሏን ሲያሳይ፣ ሁለተኛው ፈያታዊ ዘየማንና መልአከ ኪሩብ በማዕከለ ገነት የተነጋገሩትን በድርጊት ለማሳየት መሆኑን ያስተምራሉ። ዋናው ምስጢር ግን ክርስቶስ ወደ ቤተ መቅደስ ሊገባ ሲል ብዙዎቹ እንዲገባ መፍቀዳቸውን ያሳያል። እንደተለመደው ስርዓተ ቅዳሴው ከተጠናቀቀ በኋላ እግዚ ሕያዋን ወይም የሕያዋን ጌታ የተሰኘው ጸሎት በካህናት ተደርሶ ለምዕመናን ስርዓተ ፍትሐት ይደረግላቸዋል። ከዚያ በኋላ ስርዓተ ፍትሐት ስለማይደረግ በሰሙነ ሕማማት የማይከናወኑ ምስጢራት በዕለተ ሆሳዕና ይከናወናሉ። ምዕመናንም ተባርኮ የተሰጣቸውን የዘንባባ ዝንጣፊ በመያዝ ወደየቤታቸው ያመራሉ። የዘንባባው ምስጢር የተጀመረው በታላቁ አባት በአብርሃም ነው። መጽሐፈ ኩፋሌ ምዕራፍ 13 ቁጥር 21። ይህን የአባታቸውን ሥርዓት አብነት አድርገው እስራኤል የኤርትራን ባህር ሲሻገሩ ዮዲትም ድል ባደረገች ወቅት ዘንባባ እየያዙ እግዚአብሔርን አመስግነውታል። ጌታችን በዕለተ ሆሳዕና የዘንባባ ዝንጣፊ ይዘው እንደተቀበሉት እናነባለን። የሉቃስ ወንጌል ምዕራፍ 12 ቁጥር 8። ኢትዮጵያውያን ምዕመናንም ክርስቶስ የሰላም፣ የነጻነት፣ የድህነት አምላክ መሆኑን ለመመስከር ዘንባባውን ይዘው ወደ ቤታቸው ይገባሉ። የዮሐንስ ወንጌል ምዕራፍ 14 ቁጥር 27። በእጃቸውም እንደ ቀለበት ያስሩታል። ለታሰሩት መፈታተን ሊሰብክ ሰው የሆነ ጌታችን ከማሰሪያዋ በተፈታች አህያ እንደተቀመጠ ሁሉ ከኃጢአት እስራት በተፈታ ሕይወት ዛሬም ያድራል።
የህሊና ሰላምንም ይሰጣል። ስለዚህም ንስሐ ገብተን ጌታችንን ሆሳዕና በአርያም እያልን ልናመሰግነው ይገባል። ምንጭ ሐመር ዘኦርቶዶክስ ተዋሕዶ፣ መጋቢት ወይም ሚያዝያ 1996 ዓመተ ምህረት። ስምዐ ጽድቅ ዘኦርቶዶክስ ተዋሕዶ ጋዜጣ ከመጋቢት 20 እስከ 24 ቀን 2002 ዓመተ ምህረት ልዩ እትም። ሄላ መረጃን ወይም ሄላ ኢንፎን subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።